በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራትና የቃል ኪዳን ልጆች፣ በወደደንና ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ በሰጠልን የአምላካችን ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? ልዑል እግዚአብሔር ዛሬም ዘወትርም እስከ ዘላለም ድረስ ስሙ የተመሰገነ ይሁንልን። እናታችን እመቤታችን ቅድስት ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን ጻድቃን ሰማዕታት እንደየክብራቸው እንደየማዕረጋቸው የተመሰገኑ ይሁንልን። ዛሬ እንግዲህ የአዲሱ ዓመት የመጀመሪያ ቀን ነው። እግዚአብሔር አምላክ በቸርነቱ ከዘመነ ማርቆስ ወደ ዘመነ ሉቃስ አሸጋግሮናልና እሱ በቸርነቱ በመሐሪነቱ ይቅር ብሎ ዘመነ ሉቃስን ደግሞ የሰላም ዘመን ያደርግልን። የምንሰማው ሁላ ሰላም እንዲሆን፣ ፍቅር አንድነትን እንዲሰፍን የእሱ ቸርነት የእመብርሃን አማላጅነት አይለየን፣ አሜን። የመልአኩ ቅዱስ ራጉኤልን ድርሳን እናነባለን። እግዚአብሔር ከሁላችንም ጋር ይሁን፣ አሜን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍት ውኃ ዘንድ ይመራናል። ነፍሳችንን መለሰው፣ ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳ ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርና ምርኩዝ እነርሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት። ራሳችንን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን፣ አሜን። ድርሳነ ራጉኤል ዘመስከረም። በስም በአካል ሦስት ሲሆን በባሕርይ በሕልውና አንድ አምላክ የሚሆን፣ ቅድመ ዓለም የነበረ፣ ለዘላለም የሚኖር፣ በልዕልናው በገዥነት ስልጣኑ የከበረ፣ ክብሩ ገናንነቱ መጠኑ በቃል ሊነገር የማይቻል፣ የማይለወጥ፣ የማይናወጥ፣ የማይመረመር፣ እርሱ በአንድነቱ በሦስትነቱ መቼም መች ለዘላለሙ ጸንቶ የሚኖረው፣ መላእክትን ሊቃነ መላእክትን የሚሰግዱለት፣ የአማልክት ሁሉ አምላክ የአጋዕዝትም ሁሉ ጌታ፣ በአካል የማይቀላቀል፣ በመለኮት የማይለይ፣ የሚቀርበው የሌለ፣ ብርሃን የማይመረመር ኃይል ገናንነቱ ጌትነቱ የበዛ፣ በብርሃኑ ጸዳል የሚያንጸባርቅ አምላክ መኖሩን አምነን ከቅዱሳን መላእክት አንዱ የሚሆን በዓሉ በሚከበርበት በመስከረም 1 ቀን የሚነበብ የሚነገር የመላእክት አለቃ የቅዱስ ራጉኤል ድርሳን ነው። ነቢዩ ሄኖክ ከቅዱሳን መላእክት አንዱ የሆነ ጸላኢ ዲያብሎስን የሚበቀለው ራጉኤል በብርሃናት ሁሉ ላይ የሰለጠነ ነው ሲል ስለ እሱ ተናገረ። ዳግመኛም ከአዳም ሰባተኛ ትውልድ የሆነ፣ በእግዚአብሔር ፊት ግብሩ ያማረ፣ ስራው የሰመረ፣ እስከ ዛሬ በሞት ወጥመድ ያልገባና የሞት ጥላ ያላረፈበት ነቢዩ ሄኖክ ከትጉሃን ቅዱሳን መላእክት አንዱ ስለሚሆን ስለ መላእክት አለቃ ቅዱስ ራጉኤል እንዲህ አለ። በዚያን ወራት ወደ ምዕራብ በኩል እስከ ምድር ዳርቻ ድረስ ስሄድ ያለምንም እረፍት እየነደደ የሚገሰግስና የሚሮጥ እሳት ተመለከትኩ። እሱም በመዓልትም በሌሊትም ከቶ ከሩጫው አይቆምም ነበረ። ይህ እረፍት ወይም መቆሚያ የሌለው ምንድን ነው? እሱ ስል ጠየቅኩ። በዚህ ጊዜም ከእኔ ጋር አብሮ የነበረ ከቅዱሳን መላእክት አንዱ የሆነ ቅዱስ ራጉኤል ይህ ወደ አረብ ወይም ወደ ምዕራብ በኩል እየነደደ ሲያልፍ የተመለከትከው እሳት ለዓለም ሁሉ ብርሃንን የሚሰጥ ፀሐይ ነው ሲል መለሰልኝ። ከዚያም ወደ ሌላ ቦታ ሄድኩና በቀንና በሌሊት የሚንቦገቦግና የሚንቀለቀል የእሳት ተራራ አሳየኝ አለ ሄኖክ ነቢይ። እንግዲህ ከእግዚአብሔር ዘንድ ተልኮ ለጻድቁ ለነቢዩ ሄኖክ ምስጢረ ሰማያትን ገልጾ መዛግብተ ብርሃናትን ከፍቶ ላሳየው የሊቀ መላእክት ራጉኤልን ክብሩንና ታላቅነቱን ተመልከቱ። በመዓልትና በሌሊት ያለማቋረጥና ያለማረፍ እየነደደ የሚሮጠውንና የሚገሰግሰውን እሳት አይቶ ይህ የምመለከተው የእሳት ሩጫ ምንድን ነው ብሎ በጠየቀ ጊዜ፣ ይህም እየነደደ ወደ ምዕራብ የሚያልፈው እሳት በዓለም ሁሉ የሚያበራ ብርሃን ነው ብሎ ያስረዳውን ክብሩን ታላቅነቱን እዩ። ዳግመኛም በሌላ ቦታ በመዓልትና በሌሊት የሚነድ የእሳት ተራራ ያሳየውን እዩ፣ ተመልከቱ። እንግዲህ ክርስቲያን የሆነው ሁሉ በፍጹም ልቦናው በፍጹም ሐሳቡ ስለ ፍጥረቱ ሁሉ በእግዚአብሔር ፊት በትጋትና በቅንነት ዘውትር የሚማልዱትን የእግዚአብሔር የቅዱሳን መላእክቱን መታሰቢያ የሚያደርግ የተመሰገነ ነው። ይልቁንም አብዝተው አስፍተውና አምልተው ለሰው ድነት የሚለምኑ፣ ከሰይጣን ተንኮልና በርኩሳን አጋንንት ከመሳሳት እንድን ዘንድ ወደ ፈጣሪያችን የሚጸልዩ የሚማልዱ ናቸው። በመታሰቢያቸው ማድረግ ይገባል ለዘላለሙ። በእውነት ነቢዩ ሄኖክ ቅዱሳን መላእክትን ለሰው ልጅ ስለሚያደርጉት አማላጅነት ጸሎትና ልመና እንዲህ አለ። በዚያን ጊዜ የብርቱ ንፋስ ሰረገሎች ከምድር ገጽ ላይ ነጥቀው ወደ ላይ አወጡኝና በሰማይ ዳርቻ አስቀመጡኝ። በዚያም ልዩ ልዩ ራእይ ማለት የቅዱሳን ማደሪያቸውን የጻድቃን መኖሪያቸውን አየሁ። ዳግመኛም ቅዱሳን መላእክት ስለ ሰው ልጅ ሲለምኑ፣ ሲማልዱ፣ ሲጸልዩ ዓይኖቼ ተመለከቱ። በዚያም ማደሪያቸው ከንጹሐን መላእክት ጋር መኖሪያቸውን ከቅዱሳን ጋር መሆኑን በዓይኖቼ አይቼና ተመልክቼ አረጋገጥኩ። ስለ ሰው ልጅ ይለምናሉ፣ ይማልዳሉ፣ ይጸልያሉ። ጽድቅ እንደ ጎርፍ በፊታቸው ይጎርፋል፣ ይቅርታም በምድር ላይ እንደሚወርድ ጠል ይንጠባጠባል። እንግዲህ በመካከላቸው እንዲሁ ይሆናል እስከ ዘላለሙ። እነሆ እግዚአብሔር ከተመረጡ ወዳጆች ጋር በትክክል የመኖር ስልጣን እስኪኖራቸው ድረስ የሰው ልጆች ጻድቃንን በቅዱሳን መላእክቶቹ እጅ ይጠብቃቸዋል። ነቢዩ ሄኖክ ስለ ክርስቶስ፣ ስለ ራሱና ስለ ሌሎችም ከክርስቶስ ጋር ስለሚኖሩ ጻድቃን ሁሉ እንደተናገረ እግዚአብሔር የመረጣቸው ከክርስቶስ ጋር ይኖሩ ዘንድ በእውነት ኅሩይ የተባለ ጌታ ኢየሱስ ክርስቶስ ነው። በዚያም ቦታ የጽድቅና የሃይማኖትን ጌታ ዓይኖቼ ተመለከቱ። በእሱም ዘንድ ጽድቅ አለ። ስፍር ቁጥር የሌላቸው የተመረጡ ጻድቃንን በፊቱ ይኖራሉ ለዘላለሙ በእውነት። ዳግመኛም ነቢዩ ሄኖክ እንዲህ አለ። ከእግዚአብሔር የጌትነቱ ዙፋን ስር አንድ ቤት አየሁ። ጻድቃን ሁሉ በሙሉ እንደ እሳት ብርሃን በፊቱ ያበራሉ፣ ያንጸባርቃሉ። አፋቸው በበረከት የተመላ ነው፣ በከንፈሮቻቸውም የእግዚአብሔር ስም ያመሰግናሉ። ጽድቅ በፊቱ ያልፋል፣ ቅን ፍርድ በአደባባዩ ዙሪያ የተመላ ነው። በዚያ አድር ወይም እኖር ዘንድ ወደድኩ። ያ ቤት ማደሪያ ወይም መኖሪያ ይሆን ዘንድ ሰውነቴ ፈጽማ ወደደችው። በመናፍስት ጌታ ፊት ይህን የመሰለ ጽኑ ሐሳብ ነበረኝና በዚያን ጊዜ የእግዚአብሔር ስም በበረከትና በምስጋና ከፍ ከፍ አደረግኩት። እሱ በይቅርታውና በቸርነቱ ብዛት በበረከት በክብር አጽንቶኛልና ከፍ ከፍም አድርጎኛልና። በዚያን ጊዜም በእርጋታና በዝግታ ሆኜ ዓይኖቼን የምስጋና ደሴት ተመለከትኩና እኔም እሱ ብሩክ ምስጉን ነው፣ ቅድመ ዓለም የነበረ መንግስቱ መቋረጥ ሳይኖርበት እስከ ዘላለም ጸንቶ የሚኖር ብሩክ ምስጉንም ነው እያልኩ ፈጽሜ አመሰገንኩ። እሱ ዓለም ከመፈጠሩ አስቀድሞ እስከ ልጅ ልጅ ወይም ፍጻሜ ለሌለው ዘመን የሚሆነውን ሁሉ ያውቃል። ነቢይ ሄኖክ አርምሞ ጽርዓት የሌለባቸው ትጉሃን መላእክት በጌትነት ዙፋን ፊት ቆሞ ያመሰግኑሃል ብሎ እንደተናገረ በእውነትም እግዚአብሔር መላእክት ሁሉ ያለ ሀኬት ያለ ስንፍና እግዚአብሔርን ያመሰግኑታል። አሸናፊ እግዚአብሔር ሆይ ቅዱስ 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 እያለን እናመሰግንሃለን እያሉ ታላቅ ቃል በሚያመሰግኑበት ጊዜ ምስጋናቸው በሰማይና ምድር ያስተጋባል። በዚያም በፊቱ ቆሞ እግዚአብሔር ስሙ ብሩክ ነው፣ እስከ ዘላለም ስሙ እሱ ምስጉን ነው እያሉ በማመስገን የሚያከናውኑትን የምስጋና ስነ ስርዓት ሁሉ ተመለከትኩ። ፊቴ ተለዋወጠ፣ አንጸባረቀብኝም። በእግዚአብሔር ጌትነቱ ዙፋን ፊት በሚቆሙ ስፍር ቁጥር በሌላቸው እልፍ አእላፋት መላእክት ጉባኤ የተነሳ የማየውን ወይም የምመለከተውን ለይቼ ለማወቅ ተስኖኛልና። ዳግመኛም በመላእክት ጌታ ፊት ንዋም ወይም እንቅልፍ ከሌላቸው ወገን ሌሎች አራት ልዩ ልዩ ገጽ ያላቸው ተመለከትኩ። ስማቸውንም ወደ እኔ መጥቶ የነበረ መልአክ እንደነገረኝ ተረዳው አወቅኩ። ልዩ ልዩ ምስጢራትንም ሁሉ ገለጸልኝ። እኒህም አራቱ ገጻት መናፍስት ጌታ ፊት ሲያመሰግኑ ቃላቸውን ሰማሁ። የመጀመሪያው ቃል ወይም ድምፅ ለዘላለሙ ምስጋና የባሕርይ የሚሆን እግዚአብሔርን ያመሰግናል። ሁለተኛም ቃል እስከ ዘላለም ክብር ምስጋና ገንዘቡ የሆነ እግዚአብሔርን ሲያመሰግን ሰማሁ። ሶስተኛም ቃል በምድር ላይ ስለሚኖሩ ሁሉ ወደ እግዚአብሔር ሲጸልይ ሲለምንና ሲማልድ ሰማሁ። አራተኛውም ቃል አጋንንትን በምድር ላይ የሚኖሩ ሰዎችን ኃጢአት ወደ እግዚአብሔር እያዘከሩ ከእግዚአብሔር ጋር እንዳያጣሏቸው አጋንንትን ሲከለክሏቸውና ሲያሳድዷቸው ሰማሁ አየሁ። ከቅዱሳን መላእክት አንዱ የሚሆን የመላእክት አለቃ ቅዱስ ራጉኤልም የእግዚአብሔርን ስም በመጥራትና በማመስገን የሚማልዱ እንደ ቅዱስ ሩፋኤልና ቅዱስ ሚካኤል፣ ቅዱስ ገብርኤልና ቅዱስ ሳቅል እሱም እንደነሱ እግዚአብሔርን ከሰይጣን ወጥመድ ያድናቸው ዘንድ ለሰው ልጆች ምሕረትን ይለምናል። የመላእክት አለቃ የሚሆን የቅዱስ ራጉኤልና የሌሎቹንም የእግዚአብሔርን መላእክቶች ሁሉ መታሰቢያ የሚያደርግ ክርስቲያናዊ ሰው የተመሰገነ ነው። ጠላታችን ሰይጣንና ሰራዊቱም ሁሉ እኛን ለማጥፋት በቀንና በሌሊት ከእኛ ጋር ለመዋጋት እንደሚተጋ እንዲህም የእግዚአብሔር ቅዱሳን መላእክት እኛን ለማዳን ተግተው ይጠብቃሉና። ሐዋርያው ቅዱስ ጳውሎስ ወደ ኤፌሶን ሰዎች በላከው መልእክቱ ወንድሞቼ ሆይ በእግዚአብሔር ጽኑ፣ በችሎታውም ኃይል ጸንታችሁ ኑሩ። የእግዚአብሔርም የጦር ልብስ ልበሱ፣ የሰይጣንንም ተንኮል ትቋቋሙ ዘንድ እንዳለ። ዳግመኛም ውጊያችሁ ወይም ትግላችሁ ከሥጋዊና ከደማዊ ጋር አይደለምና፣ ነገር ግን የጨለማውን የዚህን ዓለም ከሚገዙ ገዢዎችና ባለስልጣን ከሰማይም በታች ባሉ ርኩሳን መናፍስት አጋንንትም ጋር ነው እንጂ ብሎ እንደተናገረ። ስለዚህም በዚያች በክፉ ቀን ጠላታችሁን ለመቋቋምና ለመመከት ትችሉ ዘንድ የእግዚአብሔርን የጦር መሳሪያ ያዙ፣ ወገባችሁንም ታጠቁ፣ ታጥቃችሁ ቁሙ። ለሰላም ጎዳና መዘጋጀት የወንጌልን ቃል ተጫምታችሁ የጽድቅን ጥሩር ተቀዳጁ። ከዚህም ሁሉ ጋር የክፉ ፍላጻ እሳትን ታጠፉበት ወይም ተመክቱበት ዘንድ የሃይማኖትን ጋሻ መከታ አድርጉ። በራሳችሁም ላይ የመድኃኒት ራስ ቁር ተቀዳጁ። የመንፈስ ቅዱስንም ሰይፍ ታጠቁ። ይኸውም የእግዚአብሔር ቃል ነው። ስለ ቅዱሳንም ሁሉ በጸሎትና በልመናም ሁል ጊዜ ተግታችሁና አዘውትራችሁ በመንፈስ ጸልዩ። ስለ እኔም ደግሞ ስለ ወንጌሉ ምስጢር ገልጬ አስተምር ዘንድ አፌን ይከፍትልኝና የመናገር ኃይል ይሰጠኝ ዘንድ ጸልዩ አለ። እንግዲህ ሐዋርያው ጳውሎስ ለኤፌሶን ሰዎች የሰይጣንን ተንኮል አውቀውና ተገንዝበው የመንፈስ ቅዱስን የጦር መሳሪያ በመታጠቅ ይዋጉ ዘንድ ተዘጋጅተው እንዲቀመጡ እንዳዘዛቸውና እንዳስተማራቸው እኛም መድኃኒታችን ክርስቶስን በማመን የሰይጣንን የተንኮል መረብ እንበጥስ ዘንድ የእግዚአብሔርን ኃይል ጋሻ መከታ አድርገን መጠባበቅ ይኖርብናል። ስለ ሰው ልጅ ደህንነት ወደ እግዚአብሔር በጸሎታችሁ እየማለዱ እንድን ዘንድ የቅዱሳን መላእክትን በዓላቸውን ለማክበር እንትጋ። ይልቁንም ስለ እኛ ይለምንልን ዘንድ ወደ እኛ መጥቶ ይረዳን ዘንድ ክቡር የሚሆን የመላእክት አለቃ ቅዱስ ራጉኤልን መታሰቢያን በየወሩና በየዓመቱ ማድረግ ይገባናል። እሱ የተቸገሩትን ይረዳ ዘንድ ከፈጣሪው ስልጣን ተሰጥቶታልና። አቤቱ ኃይል የሚገለጥበት የመላእክት አለቃ የሚሆን የራጉኤል አምላክ ፈጣሪያችን እግዚአብሔር ዓለምን ከነጓዙ ፈጥነ ያከናወን ከዓመቱ የመባቻ ቀን ጀምሮ ከዓመት እስከ ዓመት ያለውን አውደ ወርና አውደ ዕለት ባርክ። በማያልፍ በማያልቅ ቸርነት የምድርን ፍሬ ባርክ። ይልቁንም ለዘላለም በነፍስ በስጋ በድንግልና ጸንታ ለምትኖር እናተ ማርያም አስራት አድርግ የሰጣት ኢትዮጵያን ሀገራችንን በሰላም ትጠብቃን ዘንድ በእናት በማርያም እና በመልአከ ኃይል ራጉኤል አማላጅነት እንለምናለን እንማልድሃለን ለዘላለሙ አሜን። የመልአኩ ቅዱስ ራጉኤል ምልጃና ጸሎት አይለየን። ተአምሪሁ ለቅዱስ ራጉኤል ሊቀ መላእክት ጸሎቱ ወበረከቱ የሀሉ ምስሌነ ለዓለመ ዓለም አሜን። ጸሎቱ በረከቱ ለዘላለም በእውነት ይደርብንና የመላእክት አለቃ ቅዱስ ራጉኤል ያደረገው ተአምር ነው። በንጉሥ ሄሮድስ ዘመን ጌታችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም በቤተልሔም በተወለደ ጊዜ አስቀድሞ በለዓም በመሠዊያው መካከል ሆኖ ኮከብ ከያዕቆብ ይወጣል ብሎ ትንቢት እንደተናገረው በመልአኩ በራጉኤል እጅ ለምስራቃውያን ነገሥታት ለሰብአ ሰገል ኮከብ ተገለጸላቸው። ከዚያም ነገስታቶቹ ሰብአ ሰገል ከሰራዊታቸው ጋር ለመሄድ በተነሱ ጊዜ ይህ ኮከብ ከምስራቅ አገር እኒህን ነገስታቶች እየመራ ኢየሩሳሌም ከንጉሱ ከሄሮድስ ቤተ መንግስት አደረሳቸው። ያን ጊዜ የሄሮድስ ዘመነ መንግስት ነበርና ከንጉሱ ሄሮድስ ከተማን በደረሱ ጊዜ ይህ ኮከብ ከነሱ ተሰወረ። ወደ ንጉሱ ሄሮድስ በገቡ ጊዜ የተደረገውን ሁሉ ከመጀመሪያው እስከ መጨረሻው ለንጉሱ ነገሩት። ንጉሱም የነገሩትን ሁሉ በጥንቃቄ ከሰማ በኋላ እንግዲህ እናንተ ሄዳችሁ ፈልጋችሁ ለተወለደው ሕፃን ስገዱለት፣ ሕፃኑ ያለበትን ቦታ ባገኛችሁበትም ጊዜ እኔም ደግሞ ሄጄ እሰግድለት ዘንድ ተመልሳችሁ ንገሩኝ አላቸው። በንጉሱ ሄሮድስ ከተማ ወጥተው ሲሄዱ መልአከ ብርሃናት ራጉኤል ዳግመኛ ያን ኮከብ ገለጸላቸውና ኮከቡ እየመራቸው እስከ ቤተልሔም አደረሳቸው። የተወለደውንም ሕፃን አገኙትና ሰገዱለት። ወርቅና ከርቤ ዕጣንም እጅ መንሻ አቀረቡለት። ከሰገዱለትም በኋላ መልአከ ብርሃናት ራጉኤል በሌላ መንገድ ወደ ሀገራቸው እንዲሄዱ እንጂ ተመልሰው ወደ ሄሮድስ እንዳይሄዱ በሕልም ተገልጾ ነገራቸው። ከዚያም በመልአከ ብርሃናት ራጉኤል አመልካችነት ወደ ሀገራቸው ተመልሰው ሄዱ። አማላጅነቱ ለዘላለም ለሁላችን ይደረግልን፣ አሜን። መልአኩ ቅዱስ ራጉኤል ምልጃው ጸሎቱ አይለየን፣ ሀገራችንን ሰላም ያደርግልን፣ ዓመቱንም በሰላም ይባርክልን። 2015ን ዘመነ ሉቃስን በቸርነቱ እግዚአብሔር አምላክ በመሐሪነቱ ይቅር ብሎ ወደ ዘመነ ዮሐንስ በሰላም እንዲያሸጋግረን የእሱ ቸርነት የእናታችን አማላጅነት የመልአኩ ቅዱስ ራጉኤል ምልጃና ጸሎት አይለየን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ሁሉ ያስተሰርይልን ዘንድ ለዘላለም አሜን። ክብርና ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለም ድረስ ይሁንልን። የሥላሴ ቸርነት የእመቤታችን አማላጅነት የመልአኩ የቅዱስ ሚካኤል የቅዱስ ገብርኤል የቅዱስ ሩፋኤል እንዲሁም የቅዱስ ራጉኤል የቅዱሳን መላእክቶች ምልጃና ጥበቃ አይለየን። ሰላም እንዳዋለን ሰላም እንዳሳደረን እሱ በቸርነቱ በሰላም ዓመት በዓሉን ባርኮ በሰላም ያውለን። አሜን።